የትራንስፖርት ዘርፉን በቴክኖሎጂ በመደገፍ የተሻለ አገልግሎት ለመስጠት እንደሚሰራ የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን አስታወቀ። ባለስልጣኑ የባለፈው በጀት ዓመት እቅድ አፈጻጸም ግምገማና የ2017 በጀት እቅድ ትውውቅ በኮምቦልቻ ከተማ አካሂዷል። ተጨማሪውን አብረን እንከታተል። የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን የባለፈው በጀት ዓመት እቅድ አፈጻጸም ግምገማና የ2017 በጀት እቅድ ትውውቅ በኮምቦልቻ ከተማ አካሂዷል። በባለፈው የበጀት ዓመት በክልሉ የነበረው የጸጥታ ችግር በዘርፉ ላይ እክል ቢፈጥርም አገልግሎቱን ውጤታማ ለማድረግ ሲሰራ መቆየቱ በመድረኩ ተገልጿል። የውይይቱ ተሳታፊ የዞንና የከተማ አስተዳደር ትራንስፖርት ጽሕፈት ቤት የስራ ኃላፊዎችም በ2016 በጀት ዓመት የነበሩ መልካም ጅምሮችን በማስቀጠል በዚህ በጀት ዓመት የተሻለ ስኬት ለማስመዝገብ እንደሚሰሩ ገልጸዋል።
ቻግኒ ከተማ አስተዳደር በጣም ዘመናዊ የሆነ የእንግዳ ማረፊያና ካፌ ወደ 2.7 ሚሊዮን ብር የሚጠጋ ተጠናቆ አገልግሎት ጀምሯል። ይህንን በቀጣይ በተሻለ መንገድ ለመፈጸም የክልሉን እቅድ አካተን እቅድ orientation ሰጠን ያለፈውን አመት የበጀት አመት መጨረሻም ደግሞ ማጠቃለያ ገምግመን የጋራ አቅጣጫ የምናስቀምጥበት ይሆናል።
እስካሁን ክልላዊ የነበረው የታሪፍ ቀመር አወጣጥ ሀገራዊ ሆኖ ግንቦት ከግማሽ በኋላ ላይ በሀገር ደረጃ በእኩል ጊዜ በእኩል time ተጀምሮ ሕግና ስርዓት ለማስከበር የተደረገው ጥረት በጣም የሚደነቅ፣ አንዱ ክልል ከአንዱ ክልል ይኖሩ የነበሩትን መገፋፋቶችና የታሪፍ ብልልጦችን ያስቀረ፣ ለሕግ ማስከበርም ምቹ ሁኔታ የፈጠረ ነበር ብሎ መውሰድ ይቻላል። በዚህም ላይ በርካታ የሕግ ማስከበር ስራዎች ተሰርተዋል። እንከኖቹ አሁንም ግን ገና ናቸው። አሁንም aggressively እየተሰራባቸው ቁጥጥር፣ ክትትል እየተደረገ ሕግ ለማስከበር እየተደረገ ያለው ጥረት በጣም ትልቅ ነው ብሎ መውሰድ ይቻላል።
መናኸሪያን ከማዘመን ጋር ተያይዞ ያው አንደኛው በጉልህ የሰራ ነው የ e-ticketing system ነው። ይሄ system በሁሉም መዳረሻ መስመሮቻችንን ጀምረናል። አዲስ አበባ ጉዞ ያለው ዋናው መስመር ጨምሮ በሁሉም ወረዳዎች ያሉ መዳረሻዎች፣ በሁሉም አጎራባች ዞኖች ባሉ መዳረሻዎች የ system አገልግሎት መስጠት ጀምረናል። ይሄን ስንጀምር የ system ማዕከል የሚሰጥባቸውን ግንባታዎች ገንብተናል። የእንግዳ ማረፊያ ገንብተናል። በዚህ መንገድ በሁሉም መስመሮቻችን ላይ ሰው በዋጋ ከፍሎ ወንበር ይዞ በሁሉም መስመሮች አገልግሎት እንዲያገኝ አድርገናል።
የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ምክትል ዋና ዳይሬክተር አቶ ወርቁ ያየህ ማህበረሰቡ ከታሪፍና ትርፍ ከመጫን ጋር ተያይዞ የሚያነሳቸውን ጥያቄዎች ለመፍታት በደብረ ብርሃን ከተማ የ e-ticketing አገልግሎት መጀመሩን ጠቅሰዋል። በ2017 በጀት ዓመት ተሞክሮውን በሌሎችም ዞኖችና ከተማ አስተዳደሮች ለማስፋት እንደሚሰራም ተናግረዋል።
የመናኸሪያዎች ላይ ከመነሻው የ e-ticketing ወይም ተቋም ማዘመን ውስጥ አንዱ e-ticketing ስለሆነ e-ticketing ተግባራዊ ለማድረግ ሰባት company ዎችን አማራ ክልል ዋና ዋና ከተሞች ላይ ተዋውለን ወደ ስራ አስገብተናቸዋል። ትርፍ በመጫን በኩል፣ ከታሪፍ በላይ በማስከፈል በኩል ደብረ ብርሃን በአሁኑ ሰዓት ችግር ነው ብለን አናወራም። ስለዚህ ከአፍንጫችን ስር ያለው ከባህር ዳር መናኸሪያ ጀምረን ሌሎች መናኸሪያዎች የ e-ticketing አገልግሎት እንዲጀምሩ ስናደርጋቸው ታሪፍ በላይ ማስከፈል፣ ትርፍ ጭኖ መውጣት አብሮ ይቀረፋል።
በክልሉ ያለውን የትራንስፖርት እንቅስቃሴ የተሳለጠ ለማድረግ የኤሌክትሪክ ተሽከርካሪዎች ወደ ክልሉ በስፋት እንዲገቡ ጥረት ይደረጋል ያሉት ዳይሬክተሩ ለዘርፉ ውጤታማነት የሚያግዙ የመናኸሪያና ሌሎች የመንገድ መሰረተ ልማቶች እንደሚከናወኑም ነው ያነሱት።
ዘመናዊ ተሽከርካሪዎችን፣ የ mass ትራንስፖርትን፣ እንግዲህ አውቶቡሶች በ mass ይዘው የሚሄዱ አነስተኛ እና መለስተኛ ተሽከርካሪዎች ወጠን ወደ ከፍተኛ ተሽከርካሪ በዘመናዊ ባስ ሰብሰብ አድርገህ ከቦታ ቦታ ማንቀሳቀስ ስትጀምር የሕዝቡን ትርፍ ተጭኖ የመሄድ ችግር መቅረፍ ይቻላል እንጂ በቁጥጥር አታተርፈውም። በዚህ ላይ ስትቆጣጠር ቆይተህ ዞር ስትል የተሽከርካሪ እጥረት እስካለ ድረስ ማህበረሰቡ ከአንድ ቦታ ወደ አንድ ቦታ ተንቀሳቅሶ መሄድ ፍላጎት ስላለው ትርፍም ቢሆን ተጭኜ እሄዳለሁ ብሎ ያስባልና ትራንስፖርት ዘርፉን ለማዘመን ጥረት እናደርጋለን ብለን እናስባለን።